የሚሆኑ ኢትዮጵያውያኖች፣ ከነዚህ ውስጥ ሴቶችም አሉ ወንዶችም አሉ ማለት ነው። እንግዲህ ወደ 140 ኪሎ የሚሆን ጫት ይዘው ተገኝተዋል ማለት ነው። እንግዲህ መግለጫ ሰጥቷል የሳውዲ
من الجنسية الإثيوبية لتهريبهم 140 كيلوغرام من نبات القات، وجرى استكمال الإجراءات النظامية الأولية بحقهم.
ሰላም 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 ለእናንተ ይሁን ውድ ኢትዮጵያውያን እንዲሁም ኤርትራውያን እህት ወንድሞቼ፣ እንዴት ናችሁ? ደህና ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ከኔ ጋር ያለው ሰላም ከእናንተ ጋር እንደሚኖር ተስፋ አደርጋለሁ። ይህ በጊዜ ዩቲዩብ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ነባሮች ከልብ አመሰግናለሁ። Like፣ share እንዲሁም ሀሳብ አስተያየታችሁን comment ላይ በመግለጽ አብራችሁ አበረታቱኝ እላለሁ። አዲሶች ደግሞ subscribe እያደረጋችሁ ቤተሰብ ብትሆኑ በጣም ደስ ይለኛል ማለት ነው። ዛሬ በአንድ ቪዲዮ መጣሁላችሁ። የመጣሁበት ቪዲዮ እንግዲህ እኛ በምንኖርበት ሳውዲ አረቢያ ኢትዮጵያውያኖች ምን እንደሰሩና እንዴት እንደተያዙ ላካፍላችሁ ማለት ነው የመጣሁኝ። ሰባት የሚሆኑ ኢትዮጵያውያኖች፣ ከነዚህ ውስጥ ሴቶችም አሉ ወንዶችም አሉ ማለት ነው። ወደ 140 ኪሎ የሚሆን ጫት ይዘው ተገኝተዋል ማለት ነው። መግለጫ ሰጥቷል። የሳውዲ ዜና አቅራቢዎችም መግለጫ ሰጥተዋል ማለት ነው። ኤጀንሲ ኢትዮጵያውያኖች ሰባት ሆነው ጫትን እንትን ሲያዘዋውር ተይዘዋል ማለት ነው። እስኪ ቪዲዮን እንየውና ከዛ በኋላ ሀሳብ እንሰጥበታለን። ቀጥታ ወደ ቪዲዮ ይዣችሁ እሄዳለሁ። አብራችሁን ቆዩ።
قبضت الدوريات البرية لحرس الحدود في قطاع الربوعة بمنطقة عسير على 7 مخالفين لنظام أمن الحدود من الجنسية الإثيوبية لتهريبهم 140 كيلوغرام من نبات القات، وجرى استكمال الإجراءات النظامية الأولية بحقهم وتسليمهم والمضبوطات لجهات الاختصاص.
ኧረ ወዲያ እንግዲህ እንዲህ ነው የመጣን፣ ልንሰራ ልንለወጥ ከነበርንበት ህይወት ቀየር ለማለት ነው የመጣን። ስደት ሲወጣ ማንኛውም ተርቦ አይደለም ስደት የወጣ፣ ከነበረበት ለመሻል እንጂ ማለት ነው። እንግዲህ እኔ ከሰዎች ስገባ ለምን ነው የመጣችሁ ሲሉኝ ለመለወጥ ከነበርንበት ለመቀየር እንጂ ምን በለው አጠን አይደለም የተሰደድን ነው የምል። እዚህ ቤት ራሱ ባለፍ ጠይቃኛለች። እዛ ምግብ የሌላቸው ይኖራሉ ምናምን በዚህ በቪዲዮ በምታየው ማለት ነው። አሁን አገር ቤት ከባድ ስለሆነ፣ ያለንበት ጊዜ ከባድ ስለሆነ ማለት ነው። እና ማንም ኢትዮጵያዊ ተርቦ አይመጣም አልኳት፣ ለመስራት ነው እንጂ አልኳት። ምክንያቱም እንደዚህ ያልኳት ምክንያት እዚህ ይመጡና ምግብ እየበሉ ቢሮ ሲቀመጡ ከዛ በኋላ ስራ ሲገቡ እንትን አይሉም አለች፣ አይሰሩም። እና ምን መሰላችሁ የሚያደርጉ አለች፣ ቢሮዎች ምግብ ትንሽ ትንሽ ነው የሚሰጧቸው። አንድ ደላላ ነው የነገረኝ ብላ ነው የነገረች። ለምን ስላት ከራባቸው ሂደው መዳም ቤት ይሰራሉ ምግቡን ስለሚሉ ብሎ አለን። ከዛ በኋላ እየበሉ እየጠጡ ቁጭ ነው የሚሉ ቢሮ ዝም ካልናቸው፣ ምግብ ብዙ ከሰጠናቸው አለች። እኔ ደግሞ እኛ እኮ ልንበላ አይደለም የመጣን እዚህ፣ ተኝተን ልንበላ ሳይሆን የመጣነ ሰርተን የተሻለ ህይወት ነው ለማግኘት እንጂ ለመብል ቢሆን ኢትዮጵያ ውስጥ ምግብ አጠን አይደለም የመጣን አልኳት። የእውነቴን ነው የምነግራችሁ ይሄ። እና ይሄን ያነሳውበት ምክንያት እንግዲህ የመጣን ልንለወጥ ከነበርንበት ህይወት ቀየር ለማለት እንጂ ምን በለው አጠን አይደለም። ነገር ግን ያን ሁሉ ረስተን በአቋራጭ ለመክበር የምናደርገው ደግሞ ወደ ችግር ውስጥ ሲከተን ታገኙታላችሁ። እንግዲህ ሳውዲ ላይ ምንም አይነት ነገር መሸጥ አይቻልም። በነገራችን ላይ የሚገዙት እነሱ ቢሆኑም የሚበሉት እነሱም አብዛኞች ቢሆኑም ግን ከዚህ ውስጥ እንዲታይ አይፈልጉም። እነሱ እኮ አይጠጡም አይበሉም እየተባለ አይደለም። በእንደዚህ አይነት ነገር ሲሆን ሳውዲ ላይ ምንም አይቻልም፣ ምንም እንትን፣ አዎ አይቻልም፣ አይቻልም። ነገር ግን የሚቀበሉት እነሱ ናቸው። የሚጠጡት አብዛኞቹ እነሱ ናቸው። የሳውዲ ዜጎች ማለት ነው። የሚገዙት እነሱ ናቸው። ነገር ግን እነሱ አገሪቱ ውስጥ እንዲህ አይነት ነገር እንዲታይ አይፈልጉም። የሆነ ነገር ቢጠጡ ቢበሉ ራሱ ወደ ሌላ ቦታ ተሳፍረው ነው፣ ሳውዲ ውስጥ ሳይሆን ቀረብ ያለ ባህሬን ውስጥ እየሄዱ ነው። አብዛኛው ሰው ከዛ ነው የሚጠጣም ሆነ የሚበላ። ግን ይሄ የኛ ሀበሾች ያደረጉት ነገር ጥሩ ነው እያልኩ አይደለም። ይሄ እንደዚህ አይነት ነገር ከማድረግ ራሳችሁን ቆጥቡ። ራሳችሁ ላይ ምን አይነት መዓት ምን አይነት ችግር እንደምታመጡ እንዴት ታውቃላችሁና ነው። አስቡት እንግዲህ ሰው እንኳን ጠፍቶ እየሰራ ከተያዘ ቀጥታ ወደ እስር ቤት ነው የሚሄድ አይደለም። እና እንደዚህ አይነት ባዕድ ነገር እየተጨመረ እያዩና ማለት ነው፣ ባዕድ ነገር ይዘው እያዩቸውና ለዚህ እኮ ነው በመዳም ቤት አንገቷን ደፍታ የምትሰራውን ጭምር የምታሳፍሱት እንደዚህ አይነት ስራ እየሰራችሁ እኮ ነው። ጠፍታ የምትሰራ እስከማትመስል ድረስ የእረፍት ቦታ እንኳን የሌላትን ምስኪን ሴት ሁላ የምታስዙት እኮ እንደዚህ እየሰራችሁ ነው። የእናንተ እንደዚህ ማድረግ እኮ ነው ለሌሎችም ጦስ የሚተርፉ፣ በገጠር ለሚሰሩ ፍየል ግመል ለሚጠብቁ ወንዶች መከራ የሆናችሁባቸው እኮ እናንተ ጥጋበኞች፣ አንዳንዶች ጥጋበኞች፣ በአጭር ጊዜ ለመክበር የምትፈልጉ፣ በአቋራጭ መክበር የምትፈልጉ፣ ማን አለብኝ የምትሉ፣ ስትፈልጉ ሽሻ፣ ስትፈልጉ ጫት፣ ስትፈልጉ አሽሽ የምትሸጡ፣ ስትፈልጉ ጠላ፣ ስትፈልጉ አረቄ እንደዚህ እያደረጋችሁ እኮ ነው። ስንቱ ስንቱ ኢትዮጵያዊ መስራት እየፈለገ እየተያዘ ወደ ሀገር ይገባል። ስንቱ ኢትዮጵያዊ ራሱን መቀየር እየፈለገ በበረሃ እየተንገላታ ከፖሊስ ጋር ሲሯሯጥ ይውላል። እናንተ ጥቂቶች በምታመጡት መዘዝ ማለት ነው። ጥቂት ስግብግብና ሆዳም የሆናችሁ ሰዎች በምታመጡት አንዳንድ ሰው ሊያዝንላቸው ይችላል። ይሄን ማሰብ ነበረባቸው ሲገቡበት፣ ወደዚህ ስራ ሲገቡበት ይሄን ማሰብ ነበረባቸው። እንደሚያዙ ማሰብ ነበረባቸው። ሲሰሩም አላማከሩ ሰውን። ስለዚህ ኢትዮጵያዊ መባሉ ነው እንጂ የሚያናድድ እነሱ ቅጣታቸውን ያገኛሉ። ምክንያቱም ተቀጥረው ቢሰሩ የሚሰሩት ራሱ በቂ ነው። አሁን ስራ ላይ የለም፣ አዎ ጠፍቷል። ግን በተገኘው ሰርቶ ካልተሳካ ሀገር ላይ ገብቶ መኖር እንጂ ገና ገና ገንዘብ አገኛለሁ ብሎ ለሌላው ለሁሉ ኢትዮጵያዊ ሁላ ጦስ መሆን ግን በጣም ከባድ ነገር ነው። ይሄ የራስ ወዳድነት ነው። ራስ ወዳድነት ነው። ምክንያቱም ሁሉ መስራት እየቻለ በዚህ ሰው ምክንያት እንግዲህ የሚደረገውን ታስቡ። የሆነ ምክንያት ሲያገኙ በቃ ፍተሻ ጀምሮ ነው የሚሉ። ከዛ በኋላ ስንት መዳም ቤት ሁላ የምትሰራ፣ ስንት በበረሃ የሚንከራተት ሰው እየተለቀመ ይወጣል ማለት ነው። የእውነት አንዳንዴ ግን ምን አይነት ሀሳብ እንደምናስብ አላውቅም። ከሀገራችን ስንወጣ ምን አስበን ነው የምንወጣ? አላማ አለን ወይ? ራሳችንስ እንጠብቃለን ወይ? ህይወት መንገዷ የምትወስድበት አይታወቅም። ግን እኛ በቻልነው መጠን ራሳችን ለምን አንጠብቅም? ራሳችን ለምን አላማ አለን ብለን አናስብም? ሴቱ ወንዱ አንድ የሆነበት ምን አይነት ጊዜ ነው? ስትፈልጉ ከአንዱ ጋር መዳም ቤት ይዛችሁ መጣችሁ፣ ከአንዱ ጋር ተኝታችሁ ትገኛላችሁ። ስትፈልጉ እንደዚህ ሽሻ እያዞራችሁ እየሸጣችሁ ትያዛላችሁ። የእውነት ምን አይነት ነው?
ማግባቱን አግቡ። ካገባችሁ እስኪ እናግባ ህይወት ካላችሁ። ነገር ግን መዳም ቤት ድረስ ይዛችሁ የምትሄዱ አንዳንዶች፣ ባለፈ የተያዘችው አሁን መዳም ቤት መዳም አወጣ ስትልላት የእውነት ምን አይነት ድፍረት ነው? ማለት አላማ የላችሁም፣ ተስፋ የቆረጣችሁ ናችሁ። የሚገርም ነው። ሰው እንዴት በዚህን ያክል በቃ ሀሳብ ዝም ብሎ ማለት ሳያስብ መኖር ይችላል? ወደፊት ምን ይመጣብኛል ብሎ አያስብም። እንግዲህ ፈጣሪ ይድረስላችሁ፣ ፍርዱ ቀለል እንደሚልላችሁ ተስፋ አለን። ለዛሬ ያመጣሁላችሁ ቪዲዮ ይሄን ይመስል ነበር። በቀጣይ በሌላ ቪዲዮ እስከምንገናኝ ሰላም ቆዩ። እንዲሁም አላማ አለን የምትሉ በ like ሀሳቤን የምትጋሩ በ comment አስቀምጡልኝ። ከኔ ለየት ያለ ሀሳብ ያላችሁ የየራሳችሁን አስተሳሰብ comment ላይ ማስፈር ትችላላችሁ። መልካም ቆይታ ይሁንላችሁ። አመሰግናለሁ።